የማይመስለው እውነት ከጦር ግንባር በመቶ አለቃ ዘሪሁን ኑሩ። ይሄ ልብ ወለድ አይደለም። ሰማዩ ጉም አዝሎ ነበር ብዬ አልጀምርም። ረዝሞ እንዳያሰለች ታሪኩን የምጀምረው ከመሃል ይሆናል። ሽሬ የዛሬ ታሪካችን መነሻ ቦታ ናት። ሻምበል ቴዎድሮስ ባህር ዳር ተቀይሮ ከመምጣቱ በፊት ለረጅም ዓመታት የውትድርናን ሕይወቱን ያሳለፈባት፣ ትዳር መስርቶ አንድ ሴት ልጅ ያፈራባት። ሻምበል ቴዎድሮስ ሽሬን እንደተቆጣጠርን በፍጥነት ቤተሰቡ ወዳለበት ሰፈር በነጭ ላንድ ክሩዘር ጓደኞቹን ይዞ ከነሙሉ ትጥቁ አመራ። ካሉበት ደርሶ አይናቸውን እስኪያይ አላመነም። በሰላም አገኛቸዋለሁ የሚል ተስፋም አልነበረውም። ከጦርነቱ ዕለት አንስቶ እስከዚያች ቀን ለይስሙላ ያህል ጎኑ መኝታውን ይነካል እንጂ እንቅልፍ በዓይኑ አልዞረም። የፈጣሪ ፍቃድ ሆኖ ባለቤቱንም ልጁንም ከትንሽ መጎሳቆል በቀር በሙሉ ጤንነት አገኛቸው። በዛ መከራ ውስጥ አባቷን ያገኘችው የ8 ዓመት ልጅ ደስታዋ ወደር አልነበረውም። በሄዱበት መኪና ላይ ልብ ቅርጽ በመሳልና ወታደር የሚል ጽሑፍ በማስፈር ለአባቷና ለጓደኞቹ ፍቅሯን ገለጸች። በዕለቱ በጣም በመገረሜ በሞባይል የፎቶ አንስቼ ምስሉን አስቀረሁት። እስካሁን ፎቶውን እንዴት እንዳነሳሁትም ይደንቀኛል። ደግሞ ሌላ ቅንፍ ለምን እንደደነቀኝ የታሪኩ መጨረሻ ላይ መልስ ይሰጣል። ቴዲ ባለቤቱንና ልጁን በዛ ሁኔታ ውስጥ ትቷቸው ለመሄድ ልቡ አልፈቀደም። እየተጓዝን ወደ ነበረበት መቀሌ ቀጥሎም ተንቤን አቢ አዳ ይዟቸው መጣ። ከ2-3 ቀናት በኋላ ባለቤትና ልጁን ባህር ዳር መውሰድ እንደሚፈልግ ለአለቃው ጠየቀ። ቁስለኞችን መቀሌ ሰሜን እዝ ሆስፒታል በሚያደርስ አውቶቢስ እንዲሄድ ተፈቀደለት። አጋጣሚ ሆኖ እኔም ወደ መቀሌ የሚሄድበት ስራ ተፈጠረና አብረን መጓዝ ጀመርን። አቀማመጣችን እኔ ከሹፌሩ ጎን፣ እሱ ባለቤቱና ልጁ ከመካከላቸው ወንበር ነው። ለሕክምና የሚሄዱ ቁስለኞች 7 ሙሉ ትጥቅ የያዙ አጃቢ ወታደሮችና 2 ሌሎች ሐኪሞች አብረውን አሉ። የተወሰነው የሰው ኃይል የነፍስ ወከፍ መሳሪያ የታጠቁ በወታደራዊ ተሽከርካሪ ኦራል ከፊታችን ናቸው። ከኋላችን በፓትሮል ላይ የዲሽቃ ምድብተኞች አሉ። ከቆላ ተንቤን አቢ አዲ ማልደን ተነስተን ረፈድፈድ ሲል ከደጋው ተንቤን ሀገረ ሰላም ደረስን። ሀገረ ሰላም ከመነሻችንና ከመዳረሻችን መሃል ላይ የምትገኝ የደጋማዋ ተንቤን ክፍል ናት። በዕለቱ በከተማዋ ሀገረ ሰላም ከመጠነኛ የህዝብ እንቅስቃሴ መቀነስ በቀር ከሞላ ጎደል እንደ ስሟ ሰላም ትመስላለች። ሰላም መምሰሉ አላጓጓንም፣ አልቆምንም። ከተማዋን ለቀን ወጣን። ጠመዝማዛውንና ዳገታማውን መንገድ ከፊታችን ባለው ወታደራዊ ተሽከርካሪ ኦራል የፍጥነት ልክ እየመተርን ርቀታችንን ጠብቀን መጓዝ ጀመርን። በጣም አጭር ለጥ ያለውን መንገድ አልፈን ግራና ቀኝ በከፍታ መሬት በተዋሰነው ዝቅታማ ቦታ ስንደርስ ግን አንድ ነገር ተከሰተ። አድፍጠው የጠበቁን ኃይሎች ነበሩ። በከፍተኛ የተኩስ ሩምታ ተቀበሉን። በኦራሉና በእኛ መኪና ላይ ጥይት አዘነቡ። ቦምብ ወረወሩ። የአውቶቡሱ ሹፌር ሲቪል በመሆኑ ተደናገጠ። መኪናዋን መቆጣጠር ተሳነው። እንዲረጋጋና ወደ ተራራው ስር አስጠግቶ እንዲያቆመው አደረጉ። አጠገቤ ያለውን የፊት በር በመክፈት መጀመሪያ እኔ ዘለልኩ። ሌሎች ተከትለውኝ ወረዱ። የቴዲ ባለቤትና ልጁ ከመኪናው ቀሩ። ተራራው ስር ተለጥፈን ራሳችንን ለመከላከል መተኮስ ጀመርን። ምክንያቱም ከኋላችን ያሉት ዲሽቃ ምድብተኞች ሲደርሱልን በተቻለን አቅም ቦታችንን አሻሽለን ከቻልን ወደ ማጥቃት እንሸጋገራለን። ከኛ የሚበልጥ ኃይል ከሆነ ተጨማሪ የሚያግዘን ኃይል እንጠራለን። ከፍተኛ የተኩስ ልውውጥ አደረግን። እኛ ያለንበት ቦታ አልመን ለመተኮስም ሆነ ቦምብ ለመወርወር የሚመች አይደለም። እነሱ ቀድመው የተዘጋጁበት አመቺ ቦታ ላይ ናቸው። ከተራራው ስር ተለጥፈናል። ሁላችንም ራሳችንን ከከለልንበት ቦታ ብቅ እያልን አለን ለማለት ያህል መተኮስ ጀመርን። የጠላት ተኩስ በሶስት ቦታ ላይ ያነጣጠረ ይመስላል። አንደኛው ከፊት ባሉት እንዲሁም መሃል ላይ ባለነውና ከኋላ በቀሩት የዲሽቃ ምድብተኞች ላይ ነው። ከፊታችን በኦራል ላይ የነበሩት ሁለቱ ተሰው፣ ሶስቱ ቆሰሉ፣ ሌሎቹ ዘለው ወርደው መዋጋት ጀመሩ። የዲሽቃ ምድብተኞቹ ሽፋን ከሰጡን ቦታችንን እናሻሽላለን ብንልም እንዳይወጡ ያሉበት ቦታ በመትረየስ ታስሮበታል። ቀድሞ እኛ ወደ ደፈጣው ቦታ ስንገባ እነሱን ነጥሎ የሚያስቀር የመትረየስ ተኳሽ ሸማቂዎች አዘጋጅተዋል። በዚህም የተነሳ መኪናዋ ቦዲዋን ብቻ ሳይሆን እንዳትንቀሳቀስ ጎማዋን መተዋታል። የዲሽቃ ተኳሽ ምድብተኞች መሳሪያቸውን አውርደው ራሳቸውን የሚከልሉበት ስፍራ ይዘዋል። ከምንሰማው ተኩስ ተነስተን ስንገምት ከኛ ቁጥር በሚበልጥ ኃይል እንደሆነ ተረድተናል። በተመሳሳይ ሁኔታ ይተኩሳሉ፣ አንድ ላይም ይቆማሉ።
በዚህ ተኩስ መሃል ሻምበል ቴዲ እስካሁን ከጆሮዬ ባራቀ ድምፅ "ዜዶ፣ ልጄን ከመኪና ላውርዳት ወይስ እንዴት ላድርግ?" አለኝ። ሁላችንንም ወርደዋል ብለው ስለሚያስቡ ወደ መኪናው አይተኩሱም። የተሻለ ቦታ ላይ ናት፣ ተዋት አልኩት። ኃይል መጨመር አለበት። አብረውን የነበሩት የመገናኛ ክፍሉ ባልደረባ ኮሎኔል በያዙት የግንኙነት መሳሪያ ወደ አመራሮች መሞከር ጀመሩ። ካለንበት ዝቅታማ ቦታና ርቀት አንጻር ሬዲዮ ከፊትና ከኋላ ካሉት በቀር ግንኙነት ሊፈጥር አልቻለም። አብዛኞቻችን የወሰድናቸው የተለያዩ ወታደራዊ ስልጠናዎች የበርካታ ዓመታት ልምዳችንን ለዚህ አይነቱ ችግር መፍትሄ አጣ። ስለ ደፈጣና ደፈጣ አወጋግ ከተራ ወታደር እስከ የመቶ አለቃ ድረስ የወሰድኳቸውን ስልጠናዎች ሁሉ ተመልሼ አሰብኳቸው። ለዚህ መልስ አልነበራቸው። ለመጀመሪያ ጊዜ ነፍስ ካወቅኩ ጸሎት የጀመርኩት እዚህ ቦታ ይመስለኛል። ምን አድርገን ከዚህ ደፈጣ ውስጥ መውጣት እንዳለብን ግራ ተጋባን። ከሁለት ከፍታማ ቦታ ተሰንቅረናል። በዚህ ሁሉ ግራ መጋባት ውስጥ ኮሎኔል ከ30 ዓመታት ወታደራዊ ልምዱ አምጦ አንድ መፍትሄ አመጣ። እስካሁን ያሰብነው ዲሽቃዎቹ ሽፋን ሰጥተውን እኛ ቦታ ለመቀየር ነበር፣ ግን አልሆነም። ስለዚህ ለምን እኛ ለነሱ ድጋፍ ሰጥተን ወደ ኋላ እንዲወጡ አናደርጋቸው? ይህንንም የምናደርገው እንዳይነቃነቁ ያደረጋቸውን ተኳሽ ወዳለበት ቦታ በተኩስ መረባረብ ይሆናል። ለእይታችን ግልጽ ባለመሆኑ አልመን ባንመታ እንኳን እንዳይተኩስ አንገቱን እንዲቀብር ማድረግ እንችላለን። ቁስለኞች ካለን የሰው ኃይል ውስንነት አንጻር ባሉበት ሆነው በተኩስ እንዲደግፉን እናድርግ። ከፊታችን ያሉት ቦታዎች ሳይለቁ ይተኩሱ። ጥይታችንን ሊያስጨርሱን ያሰቡም ይመስላሉ። ከእኛ ሰው ብቅ ሲል ተኩስ ከማዝነብ በቀር ቦታቸውን ለቀው ለመቅረብ የፈለጉ አይመስሉም። አድፍጠዋል። ጠላትን አይቶ እርግጠኛ እስካልሆነ ድረስ ማንም ሰው እንዳይተኩስ በተቻለኝ አቅም ወደፊትና ወደ ኋላ እየተመላለስኩ ለሁሉም ድምፄን ከፍ አድርጌ ነገርኩት። ጥይታችንን በቁጠባ መጠቀም አለብን። ከጨረስን የሚፈጠረው ነገር ከባድ ይሆናል። TMH ላይ ድራማ ከሚሰሩ አክተሮች ጋር የመታየት እቅዱም የለንም። 40-50 ደቂቃ በዚህ ሁኔታ አሳለፍን። ኮሎኔሉ ባሉት መሰረት አፈሙዛችንን ወደ አንድ አቅጣጫ አዙረን በተኩስ ተረባረብን። በዚህ መሃል የዲሽቃ ምድብተኞች አንድ የቆሰለባቸው ጓድና መሳሪያቸውን ተሸክመው ወደ ኋላ ተሳቡ። ከእይታ ተሰውረው ወደ ኋላ በመውጣት ጠላት ተቆጣጥሮ ካለበት ቦታ በተሻለ ከፍታ ላይ ወጡ። የመጀመሪያዋን የዲሽቃ ጥይት ስንሰማ የኛ ናቸው ብለን ለማመን በእጅጉ ተቸግረን ነበረ። ከበላዩ የተኩስ ናዳ የወረደበት ጠላት የሚሄድበት የሚረግፍበት ጠፋው። የያዘውን ቦታ ለቆ እኛ ወዳለንበት ቁልቁል ተምዘገዘገ። እጅግ በተቀናጀና በተናበበ መልኩ ከፊትና ከኋላ ያለነው የሚመጣውን ኃይል መልቀም ጀመርን። አንዳንዱ ነፍስ አውጪኝ ብሎ እግሩ ወደ መራው ሸመጠጠው። ሌላኛው የእውር ድንብሩን እየተኮሰ እኛ ላይ ይወጣ ጀመረ። በዚህ መሃል ብዙ ጥይቶች አውቶቡሱ ላይ ዘነቡ። ይህንን የተመለከተው ቴዲ የቤተሰቡ ነገር አልሆን አለው። ያለንበትን ቦታ ለቆ ወደ አውቶቡሱ መሄድ ጀመረ። ሳምሪ ደህና ነሽ? ከመኪናው ውስጥ ድምፅ የለም። ደጋግሞ የልጁንና የባለቤቱን ስም ተጣራ። ምንም መልስ አልመጣም። ሻምበል ቴድሮስ ከመኪና ውስጥ ዘሎ ገባ። ባለቤቱና ልጁ እንደተቃቀፉ ከመቀመጫው ስር ሆነው አይናቸው ፈጦ በከፍተኛ ድንጋጤ ውስጥ ሆኖ አገኛቸው። የፈራው አልሆነም። ተሳሳሙ። ፈጣሪውን አመሰገነ። ሁለቱም በጥሩ ሁኔታ ላይ ናቸው። ከመኪናው አውርዶ የተሻለ ባለው አንድ ቋጥኝ ስር አስጠግቶ እንዲቀመጡ አደረጋቸው። ቴዲ ልጁና ባለቤቱን ካሳረፈበት ቦታ ሁለት እርምጃ ሳይሄድ ግን ደረቱን በጥይት ተመቶ ወደቀ። መመታቱን ያየችው ባለቤቱ በከፍተኛ ጩኸት ከተቀመጠችበት ተነስታ ወደ ወደቀበት እርምጃዋን እንደጀመረች የቀኝ እጇን ተመታች። ይህ ሁሉ ሲሆን እኛ ብቻ ሳንሆን የ8 ዓመቷ ሳምሪም እያየች ነው። ባለችበት ቦታ ደርቃ ቀረች። አንድ ጓደኛችን በፍጥነት ሄዶ ሳምሪን አቅፎ ወደ መኪናው አስገባት። ሁላችንም ተኩሳችንን አቁመን ቁጭ አልን። የቴዲን መሰዋት ሳይሆን እንዴት ልጁ እያየች የሚለው ከፍተኛ ድንጋጤ ውስጥ ከተተን። በመጨረሻም የገደልነውን ገድለን በጣት የሚቆጠረውን አቁስለን ያዝናቸው። ከነበርንበት ስሜት መላቀቅ ተስኖን የሚፈረጥጠውን ውስን ቁጥር ያለውን ኃይል አልተከተልነውም። 26 የሚሆኑ ሙት የጠላት አስክሬንን ቆጥረናል። አፈር አልብሰን መሄድ ነበረብን፣ ግን አልቻልንም። ከኛ ወገን የተሰዉትን አንስተን የቴዲን ባለቤትን ጨምሮ ሌሎች ተጎጂዎችን ቁስላቸውን አስረን ጉዟችንን ቀጠልን። አጠገቤ የተቀመጠው የጤና ባለሙያ ሳምሪ ወደፊት ሊያጋጥማት ስለሚችለው የጤና ጉዳይ ሳይንስ እያጣቀሰ እያወራ ነው። አንድ ሕፃን ልጅ በቤተሰቡ ወይም በራሱ ላይ የደረሰ በጣም አሰቃቂ ነገር ሲያጋጥም መፍራት፣ መጨነቅ፣ ስለ ራሱና ስለ ሌላው ሰው ተቃራኒ በሆነ አስተሳሰብ መኖር፣ ከማህበረሰቡ ራሱን መነጠል የመሳሰሉት። አውቶቡሱ ውስጥ አስፈሪ ዝምታ ሰፈነ። ባንነጋገርም ግን ሁላችንም እያብሰለሰልን ያለነው ስለ አንድ ነገር ነው፣ ስለ ሳምሪ ቀጣይ ሕይወት።